ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬ ምዕራፍ 3 ክፍል 2ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፌ በፊት እስቲ ክፍል 1ን በትውስታ እንቃኘው። በባለፈው ክፍል ላይ ስቴቨን ከክላውስ ጋር ሚስቲክ ፎልን ለቀው ሄደው ክላውስ ያለውን ነገር አንድ በአንድ ምንም ሳያስቀር እየሰራና የእሱ አገልጋይ መሆኑን ተመልክተን ነበር። ዴመንም ወንድሙ ስቴቨን የእሱን ሕይወት ሊያድን ብሎ ወደ ክላውስ ጋር እንደሄደ ስለሚያውቅ ኤሌናና እሱ ስቴቨንን ወደ ሚስቲክ ፎል ለመመለስ እየሞከሩ ነበር። ስቴቨንም ይህንን ሲያውቅ በእሱ ላይ ተስፋ እንዲቆርጡ አስቦ የዜና ሪፖርተር የሆነችውን ኤንዲን እንደገደላት ተመልክተን ነበር። እናም ዛሬ የክፍል 2ን እይታ ስንጀምር ዴመን ስቴቨን እስከ ዛሬ ሲያፈላልግበት የነበረውንና ግድግዳ ላይ የለጣጠፋቸውን ወረቀቶች አንድ ባንድ እየገነጠላቸው ነበር። ይህንንም እያደረገ እያለ በዜና ላይ ስለ ኤንዲ ሞት እየተዘገበ ነበር። ይህም እየተከናወነ እያለ ኤሌና ወደ እሱ ጋር ትመጣና ትላንትና ማታ ስቴቨን ደውሎላት እንደነበር ትነግረዋለች። ዴመንም እና ምን አለሽ በማለት ሲጠይቃት ምንም አይነት መልስ እንዳልሰጣትና የደወለው ግን እሱ እንደሆነ እርግጠኛ እንደሆነች ትነግረዋለች። ዴመን ግን በስቴቨን ላይ ተስፋ ስለቆረጠ ምንም ቢፈጠር እንደማይረዳት ይነግራታል። በሌላ በኩል አላሪክ ደግሞ እቤት ውስጥ ተኝቶ ነበር። ኤሌናም ወደ እሱ ጋር ትመጣና ከእንቅልፉ በመቀስቀስ ትላንትና ከዴመን ጋር ወደ ቴነሲ ከተማ ከሄዳችሁ በኋላ የተፈጠረውን ነገር ንገረኝ ትለዋለች። አላሪክም ልክ እንደ ዴመን በተመሳሳይ መልኩ እሱም በስቴቨን ላይ ተስፋ እንድትቆርጥና ከአሁን በኋላ የራሷን ኑሮ ብቻ እንድትኖር ይነግራታል። ኤሌና ግን በዚህ ሀሳብ እንደማትስማማና ምን እንደተፈጠረ ብቻ እንዲነግራት ደጋግማ ጠየቀችው። በዚህ ጊዜ አላሪክ ቴነሲ ከተማ ውስጥ ከሄዱ በኋላ ክላውስ ከስቴቨን ጋር በመሆን werewolf ኦችን እያፈላለጉ እንደሆነ እንደተረዱ ይነግራታል። ይህንንም ነግሯት የካሜራው ትዕይንቶች ቴነሲ ከተማ ውስጥ ስሞኪ ማውንቴን የተባለ ጫካ ውስጥ ያሳየናል። እነ ስቴቨንም ወደዚህ ቦታ እየመጡ ነበር። ምክንያቱም በባለፈው ክፍል ላይ ሬ werewolf ኦቹ የተደበቁት እዚህ ጫካ ውስጥ እንደሆነ ስለነገራቸው ነው። እናም ስቴቨን የሬይን ሰውነት ይዞት ወደ ጫካው መሃል ይገባሉ። በዚህ ጫካ ውስጥ ትንሽ እንደተጓዙ werewolf ኦቹ ያሉበትን ቦታ ያገኙታል። ከዛም ስቴቨን ወደ ሰዎቹ ጋር ጠጋ በማለት የሬይን ሰውነት ከትከሻው ላይ አውርዶ መሬት ላይ ሲጥለው ከሰዎቹ መካከል አንዷ ሴት ወደ ሬ ጋር ትጠጋና ምን አድርጋችሁት ነው በማለት ትጠይቃቸዋለች። ነገር ግን ምላሽ ሊሰጧት ስላልቻሉ እናንተ ማናችሁ በማለት ስትጠይቃቸው ክላውስ በቀስታ ወደ እሷ ጋር እየጠጋ እኔ ክላውስ ነኝ በማለት ይነግራታል። በዚህ ጊዜ werewolf ኦቹ የቫምፒርና የ werewolf ድቅል መሆኑን ስለሚያውቁ በፍርሃት ወደ ኋላ ሲያፈገፈጉ ተመለከትናቸው። የታይለር እናት ደግሞ ሻይ ውስጥ vervain በማድረግ ታይለር ወደ ቤት እስኪመጣ ድረስ መጠባበቅ ጀመረች። ከደቂቆች በኋላም ታይለር ወደ ቤት ይገባል። ከዛም የተፈላውን ሻይ በብርጭቆ ላይ በመቅዳት ሲጠጣው እናቱ ታይለር ቫምፒር አለመሆኑን ትረዳለች። ነገር ግን ታይለር የሻዩ ጣዕም ግን ደስ አይልም ይላትና ብርጭቆውን አስቀምጦት ከክፍሉ ይወጣል። የታይለር እናትም ታይለር ቫምፒር አለመሆኑን ካረጋገጠች በኋላ በስልኳ ቢል ለተባለ ሰው ሚስቲክ ፎል ውስጥ ቫምፒር እንዳለና በፍጥነት ወደዚህ እንዲመጣ ትነግረዋለች። ጀርሚ ደግሞ ከእንቅልፉ ከተነሳ በኋላ ወደ ስራ ቦታ ይሄዳል። ከዛም ማትን ያገኘውና ትላንትና ከሱ ጋር ከተለያዩ በኋላ በድጋሚ ቪኪ እንዳገኛት እንዲሁም እርዳኝ ብላ እንደጠየቀችው ይነግረዋል። ታይለር ደግሞ ከቤቱ ከወጣ በኋላ ከኤሌና ጋር ስለተቀጣጠሩ ወደ ባር ይሄዳል። ኤሌናም ታይለርን የቀጠረችበት ምክንያት ቅድም አላሪክ እነ ስቴቨን ስለ werewolf ኦች እያጣሩ ነው በማለት ስለነገራት አሁን ላይ werewolf ኦቹ የት ነው የሚገኙት በማለት ትጠይቀዋለች። ታይለርም ከጁልስ ጋር ሚስቲክ ፎልን ከለቀቁ በኋላ ቴነሲ ውስጥ ወደሚገኝ አንድ ጫካ እንደሄዱና በዛ ቦታ ላይ ብዙ werewolf ኦች እንዳሉ ይነግራታል። እንዲሁም እርግጠኛ ለመሆን በማለት ስልኳን ይቀበላትና የቦታውን አድራሻ በ map አድርጎ ያሳያታል። ከመለያየታቸው በፊትም ታይለር ዛሬ ካርሎይንን እንዳላገኛትና አንቺ አግኝተሻት ነበር ወይ በማለት ይጠይቃታል። ኤሌናም እስካሁን እንዳልተገናኙ ነግራው ተሰናብታው ትሄዳለች። ከዛም ኤሌና እዛው ባር ውስጥ አላሪክን ብቻውን ቁጭ ብሎ መጠጥ እየጠጣ ትመለከተውና ወደ እሱ ጋር በመሄድ werewolf ኦቹ ያሉበትን ቦታ እንዳወቀችና ወደዛ ቀድመው ከሄዱ እነ ስቴቨንን ማግኘት እንደሚችሉ ትነግረዋለች። አላሪክ ግን እሱም ልክ እንደ ዴመን በስቴቨን ላይ ተስፋ ስለቆረጠ ከእሷ ጋር መምጣት እንደማይፈልግና እሷን ብትረሳው እንደሚሻለው በድጋሚ ይነግራታል። በዚህ ጊዜ ኤሌና የማንንም እርዳታ አልፈልግም ብቻዬን እሄዳለሁ ስትለው አደጋ እንዳይደርስባት በመፍራት ከእሷ ጋር ለመምጣት ይስማማል። ወደ እነ ክላውስ ጋር ስንመለስ ክላውስ ለ werewolf ኦቹ ስለ ማንነቱ በደንብ እያብራራላቸው ነበር። ይህንንም እየነገራቸው እያለ ሬ ከሞት ባኖ ይነቃል። ከዛም ሬ ምንድን ያደረጋችሁኝ በማለት ሲጠይቃቸው የክላውስን ደም ጠጥቶ እንደነበርና አሁን ላይ ደግሞ ወደ ቫምፓየርነት ሙሉ ለሙሉ ለመቀየር ደም መጠጣት እንዳለበት ይነግረዋል። በዚህ ጊዜ ክላውስ ከተቀመጠበት በመነሳት በፍጥነት ደም ካልጠጣ እንደሚሞትና ከእናንተ ውስጥ ማነው እሱን ደሙን ሊያጠጣው ፈቃደኛ የሆነ ይላቸዋል። ነገር ግን ከ werewolf ኦቹ መካከል ማንም ፈቃደኛ አልሆነም ነበር።
ክላውስም ይህን ሲመለከት በራሱ አንደኛውን werewolf ይጠራውና እጁን በመንከስ ለስቴቨን ያቀብለዋል። ስቴቨንም werewolf ኡን መሬት ላይ በማስተኛት ሬን ከ werewolf ኡ ደም እንዲጠጣ ያደርገዋል። በዚህ ጊዜ አንደኛዋ ሴት ክላውስ ልታጠቃው ሞከረች። ነገር ግን ክላውስ በቀላሉ ይዛትና ሁለት አማራጮች እንዳሏት፣ የመጀመሪያ ወደ ቫምፒርነት መቀየር ሲሆን ሌላኛው ደግሞ መሞት እንደሆነ ይነግራታል። Werewolf ኧም ወደ ቫምፒርነት ከምትቀይረኝ ብሞት ይሻለኛል ስትለው ክላውስ የተሳሳተውን የመረጥሽው በማለት እንድትሞች አልፈቅድልሽም ይላትና የራሱን እጅ በመንከስ እሷንም ደሙን አጠጥቶ ይገላታል። ታይለር ደግሞ ከኤሌና ጋር ከተለያየ በኋላ እዛው ባር ውስጥ pool እየተጫወተ ነበር። ማትም ወደ እሱ ጋር ቡና ይዞለት ይመጣና ይሰጠዋል። በዚህ ጊዜ በቡና ውስጥ vervain ስለነበረው ቅድም ልክ እናቱ እንደሰጠችው የተለየ ጣዕም እንዳለው ለማት ይነግረዋል። ማትም በውስጡ vervain ስላለው ነው ይለዋል። በተጨማሪም ይህንን የተለየ ጣዕም ሊረዱት የሚችሉት werewolf ኦችና ሰዎች ብቻ እንደሆኑና አንተ ቫምፒር ብትሆን ኖሮ ይህን ያቃጥልክ ነበር ይለዋል። በዚህ ጊዜ ታይለር እናቱም ቅድም vervain ጨምራበት ስለነበር ስለ ቫምፒሮች እንዳወቀችና ተጠራጥራው እንደነበር ያውቅባታል። የታይለር እናት ደግሞ ቤቷ ቁጭ ብላ እያለ የቤቷ በር ይንኳኳል። በሩንም ስትከፍተው ቅድም በስልክ የጠራችው ሰው ነበር። ከዛም ካሮላይን ቫምፒር እንደሆነችና አግታ እንደያዘቻት ትነግረዋለች። ሰውየውም ለማንም መራራት እንደሌለባቸውና ቫምፒር ስለሆነች ማድረግ ያለባቸው እንደሚያደርጉ ይነግራታል። ኤሌና ደግሞ ከአላሪክ ጋር በመሆን ቫምፒሮችና werewolf ኦችን ለመግደል የሚረዳቸውን አንዳንድ መሳሪያዎች በመያዝ ወደዛ ጫካ ጉዟቸውን ጀመሩ። በመንገዳቸውም ላይ አላሪክ ቦርሳውን በመክፈት ለኤሌና እንደ ድንገት መጥፎ ነገር እንኳን ካጋጠመሽ ራስሽን ለመከላከል ይረዳሻል ብሎ vervain ና ራሷን ለመከላከል የሚረዷትን ነገሮች ይሰጣታል። ኤሌናም ይህንን አጋጣሚ ተጠቅማ እኔም የምሰጥክ ስጦታ አለ በማለት ከጆን የተቀበለችውን ከሞት የሚያስነሳውን ቀለበት ትሰጠዋለች። አላሪክ ግን ከአባትሽ የወረስሽው ብቸኛ ነገር ስለሆነ ልቀበልሽ አልችልም ይላታል። ኤሌናም ይህን ቀለበት እሷ ብታደርገውም ባታደርገውም doppelganger ስለሆነች እንደማያድናትና ምንም እንደማይጠቅማት ትነግረዋለች። አላሪክ ግን ምናልባት ወደፊት ለምትወልጃቸው ልጆች ትሰጪዋለሽ በማለት አልቀበልሽም ይላታል። ኤሌናም አንድ ስምምነት እንዳላትና ስምምነቱም ምናልባት እዚህ ቦታ ላይ አደጋ ሊያጋጥምን ስለሚችል ለዛሬ ብቻ አድርገውና ስንወጣ ትሰጠኛለህ ትለዋለች። እሱም በሀሳቧ በመስማማት ይቀበላታል። ከዛም ለመዝናናት አስበው ከአጠገባቸው ትንሽዬ ኩሬ ስለነበር ኤሌና ልብሷን በማውለቅ ወደ ውሃ ውስጥ ዘላ ልትገባ ስትል ዴመን ሳታስበው ከኋላዋ ይመጣና ገፍትሮ ወደ ውሃ ውስጥ ይከታታል። አላሪክም ሌላ ቫምፒር መስሎት ሊያጠቃው የያዘውን መሳሪያ አነጣጠረበት። ነገር ግን ዴመን መሆኑ ሲረዳ መሳሪያውን ዝቅ ያደርጋል። ኤሌናም ውሃ ውስጥ ሆና እንዴት እዚህ መሆናችንን አወክ በማለት ስትጠይቀው አላሪክ ቀድሞ አሳውቆኛል ይላታል። ዴመንም ዛሬ ሙሉ ጨረቃ እንደሚወጣ በማስታወስና እዚህ ጫካ ውስጥ ያሉት werewolf ኦች በጠቅላላ ወደ ተኩላነት ስለሚቀየሩ አሁኑኑ ከዚህ መሄድ አለብን ይላታል። ኤሌና ግን ሙሉ ጨረቃ ከመውጣቱ በፊት ስቴቨን እንዲፈልጉትና አመሻሽ ላይ በፍጥነት ወደ ቤታቸው እንደሚመለሱ በመናገር በእሱ ሀሳብ እንዲስማማ ታደርገዋለች። ክላውስ ደግሞ werewolf ኦቹን በሙሉ የራሱን ደም እያጠጣቸውና እየገደላቸው ልክ እንደሱ ድቅል እያደረጋቸው ነበር። ስቴቨንም ለምንድን ነው እንደዚህ የምታደርገው በማለት ሲጠይቀው የራሴን ሰራዊት ለመገንባት ፈልጌ ነው በማለት ይነግረዋል። ይህንንም እያወሩ እያለ ከሬ አይን ደም መፍሰስ ይጀምራል። ክላውስም ሬን ትኩር ብሎ ከተመለከተ በኋላ የተፈጠረ ችግር እንዳለ ለስቴቨን ይነግረዋል። ይህንንም እያወሩ እያለ አንደኛዋ ሴት ከሙት ባና ትነቃለች። ስቴቨንና ክላውስም ትኩረታቸውን እሷ ላይ ሲያደርጉ ሬ ከአካባቢው ተሰውሮ ይጠፋል። በዚህ ጊዜ ክላውስ ለስቴቨን ሬን አፈላልጎ እንዲያመጣው ይልከዋል። ስቴቨንም ክላውስ እንዳለው ሬን ተከትሎት በመሄድ ይዘዋል። ነገር ግን ሬ የስቴቨን እጅ በመንከስ በድጋሚ ያላቅቀውና ከአካባቢው ተሰውሮ ይጠፋል። ይህም እየተፈጠረ እያለ ስቴቨን ከመሬት ላይ ሲነሳ ኤሌና ከዴመንና ከአላሪክ ጋር በመሆን ወደ ጫካው እየመጡ እንደሆነ ይመለከታቸዋል። ወዲያውኑም ክላውስ ወደ ስቴቨን ጋር ሲመጣ ስቴቨን እነ ኤሌና መምጣታቸውን ክላውስ እንዳያውቅ ስለፈራ በሌላ ወሬ ያስቀይሰዋል። እናም werewolf ኡ ስለነከሰው የክላውስ ደም እንደሚያስፈልገውና ለመዳን ግዴታ ያንተን ደም መጠጣት አለብኝ ይለዋል። ክላውስ ግን ሬን ፈልገህ ካልመጣ በስተቀር ደሜን አልሰጠህም በማለት ትቶት ይሄዳል። ታይለር ደግሞ ወደ ቤቱ ከተመለሰ በኋላ ለእናቱ ቅድም ሻይ ውስጥ vervain እንዳደረገችበት በማስታወስ ለምንድን ነው እንደዚህ ያደረግሽው በማለት ይጠይቃታል። እናቱም ስለ ቫምፒር ያውቃል ብላ ስላላሰበች ልትዋሸው ሞከረች። ታይለር ግን ስለ ቫምፒሮች ሁሉንም ነገር አውቃለሁ ይላታል። እሷም ብዙ ጊዜውን ከካርሎይን ጋር እያሳለፈ ስለሆነና አንተ ቫምፒር መሆንክንና አለመሆንክን ለማረጋገጥ ፈልጌ ነው ትለዋለች። ጀርሚና ማት ደግሞ የቪኪን መንፈስ ለማናገር አስበው ወደ እነ ማት ቤት በመሄድ የቪኪን የድሮ እቃዎች እየተመለከቱ ነበር። ማትም የቪኪና የሱን የልጅነት ፎቶ ከተመለከተ በኋላ ሀሳቤን ቀይሬያለሁ ብሎ ጀርሚን ወደ ቤቱ እንዲሄድ ያደርገዋል። ጀርሚ በወጣበት ቅጽበትም ገልብጦ ያስቀመጠው የልጅነታቸው ፎቶ ጠረጴዛው ላይ በራሱ ጊዜ ተስተካክሎ ተቀምጦ ይመለከትና ይደነግጣል። እነ ዴመን ደግሞ ጫካ ውስጥ እየተንቀሳቀሱ እያለ ሬ ወደ እነሱ ጋር ይመጣል። ከዛም ዴመንን ሊያጠቃ ወደ እሱ ጋር ሲመጣ ሶስቱም በህብረት ሆኖ ራሱን እንዲስት አድርገው ይመቱትና ሰንሰለትና ገመድ በመጠቀም ከዛፉ ጋር ለጥፈው ያስሩታል። ከደቂቃዎች በኋላ የሚነቃና ሰውነቱ እየተቀጫጨ ወደ ተኩላነት መቀየር ይጀምራል።
እነ ዴመንም ይህንን ሲመለከቱ ገና ሙሉ ጨረቃ እንዳልወጣና በዚህ ሰዓት ወደ ተኩላነት እየተቀየረ ስለሆነ ክላውስ ወደ ድቅልነት እንደቀየራቸው ያውቃሉ። ከዛም ሶስቱም ከጫካው በመውጣት ለማምለጥ መሮጥ ጀመሩ። ለደቂቆች ያክልም ከሮጡ በኋላ ቀኑ እየመሸና ሙሉ ጨረቃ እየወጣ ይመጣል። ኤሌናም እንደ ድንገት መሬት ላይ የነበረ እንጨት ይጠልፋትና ስትወድቅ ከፊት ለፊቷ ሬ ወደ ተኩላነት ተቀይሮ ቆሞ ትመለከተዋለች። ዴመንም የተኩላውን ሀሳብ በመስረቅ ከጫካው ለቆ መሮጥ ይጀምርና ተኩላው ኤሌናን ትቷት እሱ እንዲከተለው ያደርጋል። ኤሌናና ላሪክም ይህንን አጋጣሚ ተጠቅመው በሌላኛው አቅጣጫ መሮጥ ጀመሩ። የታይለር እናት ደግሞ ለልጇ ቫምፒሮች ጭራቅ እንደሆኑና ካርሎይን ቫምፒር ስለሆነች ከእሷ ጋር መሆን አትችልም በማለት እየነገረችው ነበር። ታይለርም ስለ እኔ ማንነት ላሳይሽ በማለት ጫካ ውስጥ ወደሚገኘው ዋሻ ይወስዳትና እላዩ ላይ ሰንሰለቶቹን በማሰር ዛሬ ሙሉ ጨረቃ ስለሆነ ወደ ተኩላነት ሲቀየር ያሳያታል። በሌላ በኩል ዴመን ደግሞ ከተኩላው እያመለጠ እያለ ሬ ወደ ቀድሞ ማንነቱ ተመልሶ ሊያጠቃው ይመጣል። ዴመንም በቻለው አቅም ከሬ ጋር ይጣላል። ነገር ግን ከሱ በላይ ጠንካራ ስለነበር አንገቱን ሊነክሰው ሲል ስቴቨን ከኋላ ይመጣና ልቡን አውጥቶ ይገለዋል። ከዛም ለዴመን ወደዚህ ምን ልትሰራ መጣ በማለት ሲጠይቀው ኤሌና ገፋፍተው እንደሆነና ትላንትና ማታ ባትደውልላት ኖሮ ይሄ ሁሉ አይፈጠርም በማለት ይነግረዋል። ስቴቨን ግን በመዋሸት እሱ እንዳልደወለና አሁኑኑ ከዚህ መሄድ እንዳለባቸው ነግሮ ይልከዋል። ማት ደግሞ ተመልሶ ወደ ጀርሚ ቤት ይሄድና ስለ ቪኪ መነጋገር ይጀምራሉ። ይህንንም እያወሩ እያለ ለጀርሚ ቪኪ በመንፈስ ሆና ትታየዋለች። ከዛም ጀርሚ እርዳኝ ብላ ስለጠየቀችው እንዴት ነው ልረዳሽ የምችለው በማለት ይጠይቃታል። እሷም ከሞት ተመልሳ መምጣት እንደምትችልና እንድትመለስ እንዲረዳት ጠየቀችው። ነገር ግን ወዲያውኑ አና ወደ ጀርሚ ጋር ትመጣና ቪኪ እየዋሸች እንደሆነና እንዳይሰማት ትነግረዋለች። ስቴቨን ደግሞ የሬን ሰውነት ይዞ የተቀሩት werewolf ኦች ወዳሉበት ቦታ ሲመጣ ሁሉም werewolf ኦች ሞተው መሬት ላይ ተበታትነውና ክላውስ በሀዘን ስሜት ውስጥ ሆኖ መጠጥ ሲጠጣ ያገኘዋል። ከዛ ምን ተፈጠረ በማለት ሲጠይቀው ሁሉም ከሞት ከተነሱ በኋላ እንደ ጭራቅ እንዳደረጋቸውና እሱን ሊያጠቁት ሲመጡ እንደገደላቸው ይነግረዋል። ከዛም እየጠጣ የነበረውን የቢራ ብርጭቆ በመስበር የተባለውን ነገር በሙሉ እንዳደረገ ማለትም አንድ werewolf፣ አንድ ቫምፒር እና doppelganger ሯንም እንደገደለ ይነግረዋል። ነገር ግን ሚስጥሩን ቢሰብረው እንኳን werewolf ኦቹ ድቅል ሊሆኑለት እንዳልቻለ ይነግረዋል። በዚህ ጊዜ ስቴቨን doppelganger ሯ አለመሞቷን ስለሚያውቅ በፍርሃት ስሜት ተውጦ ክላውስን እየተመለከተው ነበር። ክላውስም መንፈስ ያየህ እኮ ነው የምትመስለው፣ ለምንድን ነው እንደዚህ የምታይኝ በማለት ሲጠይቀው በ werewolf ኡ ተነክሶ እንደነበር በማስታወስ እየሞተ እንደሆነና ለመዳን ደሙን እንዲሰጠው ጠየቀው። ክላውስም ሌላ የቢራ ጠርሙስ በማንሳት የራሱን እጅ ይነክስና ደሙን በቢራው ጠርሙስ ላይ በማድረግ እንዲጠጣ ይሰጠዋል። ዴመን ደግሞ ከነ ኤሌና ጋር ወደ ቤት ከተመለሰ በኋላ ጫካ ውስጥ እያለ ስቴቨንን አግኝቶት እንደነበርና ከሞት እንዳዳነው ይነግራታል። እናም እሱ ወደ ቀድሞ ማንነቱ አይመለስም ብሎ ያስበው ስህተት እንደነበርና በእሱ ላይ ተስፋ መቁረጥ እንዳልነበረበት ይነግራታል። በተጨማሪም ወደ ሚስቲክ ፎልና ወደ ቀድሞ ማንነቱ መልሼ ለማምጣት የቻልኩትን ያክል አድርግለታለሁ ይላታል። ከዛም ወደ እሷ ጋር እየተጠጋ ሊጠይቃት የሚፈልገው አንድ ጥያቄ እንዳለና ይህም ጥያቄ ስቴቨንን ልናገኝ ወደ ጫካ ሄደን ነገር ግን ለምን ተስፋ ቆርጠሽ ወደ ቤት ተመለስሽ በማለት ይጠይቃታል። ኤሌናም werewolf ኦቹ ሊያጠቁን ስለነበር ነው በማለት ልትዋሸው ሞከረች። ነገር ግን ደጋግሞ ሲጠይቃት አንተ ትጎዳለህ ብዬ ፈርቼ ስለነበር ነው ትለዋለች። በዚህ ጊዜ ዴመን ፈገግ እያለ ደህና እደሪ ብሏት ትቷት ይሄዳል። ታይለር ደግሞ ከተኩላነት ወደ ሰውነት ሲመለስ እናቱ እዛው ቁጭ ብላ እየተመለከተችው ነበር። ከዛም አሁን ሁሉም ነገር እንደገባትና ካርሎይን ላይ ምንም አይነት ችግር ሳይፈጠር ወደ ቤት መልሳ እንደምታመጣት ትነግረዋለች። ከዛም ወደ ቤት ከተመለሱ በኋላ ቢል ጋ ደውላ ካርሎይን ላይ ሊያደርጉ ያሰቡትን ነገር እንዲተውና እንዲለቃት ጠየቀችው። እሱም ምንድነው ሀሳብሽን ያስቀየረሽ በማለት ሲጠይቃት የጸጸት ስሜት እንደተሰማት ትነግረዋለች። በዚህ ጊዜ እነሱ ቫምፒር እንጂ ሰው አይደሉም፣ ለእነሱ ልትጸጸች አይገባም በማለት የእሱ ቤተሰቦች ለ150 ዓመታት ያክል ይህንን ስራ ሲሰሩ እንደነበርና አሁንም እሱ ማድረግ ያለበትን እንደሚያውቅ ነግሯት ስልኩን ጆሯ ላይ ይዘጋባታል። በክፍል 2 የመጨረሻዎቹ ትዕይንት ላይ ካርሎይን እጆቿና እግሮቿ ከአንድ ብረት ጋር በብረት ታስሮ ትነቃለች። ከዛም እርዱኝ በማለት ስትጣራ ቢል ወደ እሷ ጋር ይመጣል። ካርሎይንም ቢልን ትኩር ብላ ተመለከተችውና አባዬ በማለት ስትጠራው ተመልክተን ክፍል 2 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች ቪዲዮን like፣ ለዚህ ቻናል ደግሞ አዲስ ሲሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።